ድርድር አለ ወይ ላሉት እስካሁን የተደረገ ድርድር የለም። እስከዚህ ደቂቃ ድረስ ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለው ብሎ ማየት ነው። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ህይወታችንን፣ ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ጥሩ ነው። ለዚህ አንድ የእስራኤል ፕሬዝዳንት በአንድ ወቅት ያሉትን ማስታወስ እፈልጋለሁ። እኚህ ፕሬዝዳንት እስራኤል እየተዋጉ ከሐማሶች ጋር፣ ከሄዝቦላ ጋር ይደራደራሉ። በነገራችን ላይ TPLF ከኦነግ ጋር ይደራደር ነበር። ደርግ ከሻዕቢያና ከ TPLF ጋር ይደራደር ነበር። ድርድር ማለት እርቅ ማለት አይደለም። ድርድር ውስጥ በጣም ብዙ የሚገኙ ነገሮች አሉ። ለምሳሌ፣ ምሳሌ ቢቅርብኝ ግን አሉ ጥቅሞች። እና እኚህ የእስራኤል ፕሬዝዳንት በጦርነት ጊዜ ምንም የሰላም ጭላንጭል እንደሌለ፣ ሰላም ተስፋ እንደሌለው አስበን ጨክነን እንዋጋለን። በድርድር ጊዜ ደግሞ ተጋጭተን እንደማናቅ፣ ጦርነት የሚባል እንዳልነበረ በሰከነ መንፈስ እንደራደራለን። ሁለቱንም የምናደርገው ለእስራኤል ጥቅም ነው ብለዋል። እኛ በውጊያው ጊዜ የነበረን አቋምና ሂደት ለምክር ቤት መግለጽ አይጠበቅብኝም። አቋማችን ግልጽ ነው። በኢትዮጵያ ጉዳይ ላይ ምንም የማንደራደር መሆኑ ግልጽ ነው። አሁንም የምናደርገው የዛ ተገላቢጦሽ ተደርጎ መታየት አለበት። ታስታውሳላችሁ፣ በዝግ ስንወያይ እኛ በህይወት እያለን ኢትዮጵያን አፍርሰው እነዚህ ሰዎች አዲስ አበባ አይገቡም ብያችሁ ነበር። በቴሌቪዥን ያልተላለፈም ያ ውይይት ነበራችሁ ብዙዎቻችሁ። ያኔ የተወያየነው ነገር ነው በኋላ ተፈጽሞ ያየነው። አሁንም በድርድር የሚባል ነገር ካለ በዛው spirit ማየት ጥሩ ነው። የሰላም አማራጭ ካለ፣ TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው። ለምን መሰላችሁ? መጀመሪያ እኮ ጸቡን ያመጣው ታስታውሱ ከሆነ ወታደር እናውጣ፣ ሌላ ቦታ ምንሰጋው ወረራ አለብን ስንል አታወጡም፣ አይቻልም ተብሎ ልጆች አስተኝተው ከለከሉን። ቀጥለው ደግሞ ያን ወታደር በሳንጃ ወቅተው ብዙ አጎሳቅለው ትጥቆቻችንን ወሰዱ። ሀገርን ደፈሩ። በዛ አላበቁም። Regional ለማድረግ ወደ ኤርትራም ጥቃት ሰነዘሩ። ማንም አይችለንም፣ ከኛ ወዲያ ውጊያ ለእኛ ጫወታችን ነው፣ እኛ እንደዚህ ነን፣ በጣም ብዙ አሉ። ያው የምታውቁትን። በዚያ ምክንያት ሀገር መቀጠል ስላለባት የሀገርን መከላከያ ያጠቃ ኃይል እና የወሰደ ሀብቱን የወሰደ ኃይል በማንኛውም ሰዓት ያሻውን ስለሚያደርግ እነሱም በ3 ሳምንት እንገባለን ብለው እንደፎከሩ ስለነበረ ለመከላከል ውጊያ አድርገናል። ውጊያ አድርገን ካሸነፍን በኋላ ሀገር ነው የኛው ነው ብለን ከ100 ቢሊዮን ብር በላይ አውጥተን አገር ስንገነባ በዛ 100 ቢሊዮን ብር መከላከያን ገንብተን ቢሆን ኖሮ በኋላ ያጋጠመን ላያጋጥመን ይችላል። ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃላችሁ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው፣ ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው።